ዛር የሚባል አለ። መተት በል፣ ድግምት በል፣ ዛሩ ላይ በል፣ ስማቸው ብዙ አለ። ይሄ መንፈስ ምን ያደርገዋል? ያበሳጫል፣ ውሸት ያስወረዋል፣ ሳይነጋ መጠጥ ቤት ይወስደዋል፣ አርብ ነሮብ ያሽረዋል፣ የተለያየ ነገር ጦም ያስረዋል፣ ሳይነጋ ቡና ያስቀጠቅጠዋል፣ ራስ ያሳምማል፣ ያፋሽገዋል። የዛር መለመኛ ነው ደግሞ ሲጀምር ራሱ። ዛርም ቡና ቀጥቅጦ ነው የሚለምኑት፣ ውቃቢ ማለት ነው። የእናቴ የአባቴ ውቃቢ እና ዛር ማለት ራሱ ከዘር የሚተላለፍ ዛር ማለት ነው። ከዘር የሚተላለፍ ከእናት ከአባት የሚወረስ ባለ ጀበና አለ፣ ባለ በሬም የሚተረት አለ፣ በግ የሚተረት አለ፣ የሚገበር አለ። እነኚህ መንፈሶች ሰው ላይ ካረፈ በረከት ያሳጣል፣ የሰው ልጅ ያሳምመዋል። ከዛም በኋላ ያበሳጨዋል። ቤት ውስጥ ሰላም የለውም። ከዛ በኋላ ወደ ጫት ወደ ሲጋራ ይመራዋል። ከዛም በኋላ ይቆጣጠረዋል። ከዛም በኋላ ጠበል ቦታ ሂድ ሲባል ውሃ ነው ይላል። ውሃ መሆኑን እናውቃለን እኛ፣ ግን የእግዚአብሔር ቃል ውሃ ላይ ሰፎ ያድናል። ከእናት ከአባት እስከ ስምንት ትውልድ ይሄዳል። ማንም አያግደውም። ልጆቹ በጠበል ቦታ ይሄዳሉ። እናትና አባቱ ደግሞ በመጀመሪያ እግዚአብሔር ውስጣቸውም የለም፣ ለስሙ ብቻ ያመልካሉ፣ ማህበርም ይጠጣሉ። አመት በዓል ሲመጣ ጨርቃቸውን ነጠላ መስቀለኛ ለብሶም ዝማሬም ያጨበጭባሉ፣ ይሄዳሉ። ነገር ግን ተመልሶ ሌላ አምልኮ በረከ ቤታቸው ይኖራል። ያን ከእናትና ከአባቴ ውርስ ነው የመጣ ነው፣ እንዴት ላድርግ ብሎ ይሰራል። በዛን ጊዜ እዛ ጋር እነሱ የሚገብሩት እሱ መንፈስ ነው፣ ረቂቅ ነው፣ አይታይም። ጠቅ ያደርገዋል። ቤት ውስጥ ይገበራል። ልጆቹ ደግሞ እዚህ ጠበላ ውስጥ መከራ ያቷል። የአባት ዕዳ ለልጅ ይተርፋል። አሁንም አጋንንቱ ቤቴ አልወጣም እየካደሙኝ ነው ልና ለጊዜ እዚህ ጮህ ለቋል። በኋላ ሄዶ ይጣበቅበታል። ከቤት አልተነቀለማ። አንድ እንጨት ለማድረግ ስሩ መንቀል ነው። ከነ ቤተሰቡ ሰው እግዚአብሔር ሲያመልክ ሰላም ያገኘዋል። አሁን ወዲያው ድኖ ለቆ የሚሄድ ሰው ይኖረዋል። እርግጥ ነው ታሞ መጥቶ ከዳነ በኋላ በተያዘበት ላይ እንደገና ተመልሶ ያ ስራ ከሰራለት የወጣው አጋንንት አንድ የነበረው ሰባት አዘጋጅቶ ሰውዬ ምን እንደሚሰራ ያ የስሮ ድሮ የተያዘበት ስነ ምግባሩ ከተመለሰ ሰባቱ አጋንንት ይገባበታል። ከፊተኛ የኋለኛ ይብስበታል። ብዙውን ጊዜ ደግሞ የማይድኑበት ለዚህ ነው። አብዛኛው ብዙ ጊዜ ሰው የሚጎዳ እንዴት አለ፣ እንደ አዋቂ አለ፣ እንዴት አለ ያለ ብሎ አንዱን ልቡ ውስጥ ይገባዋል። ክፉ ነገር ያስተምረዋል፣ ያስመስለዋል፣ ያዞረዋል። እንዳለ ሆነ ይለዋል፣ ያውጃል። የውሸት አዋጅ ማለት ነው። እንግዲህ ከሰይጣን ላይ ውሸት ብቻ ነው የሚገኘው፣ እውነት አይገኝም። የውሸት አባት ነው። ስለዚህ ሰይጣን የሰው ልጅ ይፈትነዋል። ጥንካሬ ያስፈልጋል። አጋንንትን እምቢ በሎ ሲያወራ፣ ስለ ሰይጣን ሲያወራ፣ አስመስሎ ሲያወራ ሰውዬ ልቡ ይነካል፣ ይፈራል፣ ይንቀጠቀጣል፣ ይፈራል። ፍራቻ ካገኘ ሰይጣን ደግሞ ልቡ ውስጥ ይሰወራል፣ ይገባል። ልቡ ውስጥ ይገባና ያስፈራዋል። ያላየውን አይቻሉ ብሎ ዝም ብሎ ሰው ያሳምናል። በሽታ ይበዛ፣ ኃጢአት ሲበዛ በሽታ ይበዛ። ኃጢአት በዝቶ ነው። ኃጢአት ሲበዛ በሽታ ይበዛ። ጤነኛ ተብሎ አስታማሚ ተብሎ አብሮ ይመጣሉ። አስታማሚ ተብሎ አብሮ ይመጣሉ። ጠበል ሲመጡ ሰዎች ነው። በጎረቤት አንድ ላይ ተይዞ እኔ ጤነኛ ነኝ፣ ወንድሜ ላሳምመው፣ እህቴን ላሳምማት፣ እናቴን ላሳምም ብሎ አብሮ ይመጣሉ። ወንድም ሴቶችም አንድ ላይ ቤተሰብ ማለት ነው። ቤተሰብ ሲመጡ ያ አስታማሚ የነበረው ታማሚ ሆኖ ይገኛል ጠበል ቦታ ላይ። አስታማሚ የነበረው ታማሚ ሆኖ ጮሆ ድኖ ይገባል።
እሺ።
ይሄ ድንቅ ስራ ነው። ምንድን ነው ይሄ መንፈስ ሲጠየቅ ደግሞ እኔማ የሚያበሳጭ ነኝ፣ በረከት የሚያሳጣ ነው፣ ስራ እንዳልሰራ የሚያደርግ ነው፣ ስራ እንዳይሰራ የሚያደርግ ነው። ምንድን ነው አንተ አጋንንት ያንተ ስራ? እኔ ጠራሞ ደራሞ ይባላለሁ። ምንድን ነው ስራ? እንቅልፍ ነው የሚለቅበት፣ እንዳልሰራ አደርገዋለሁ። እንዴት? እንዲህ ስራዬ ነው። እንዴት ትጠፋለህ? እኔማ የሚጠፋ እኔ እግዚአብሔርን አምኖ የጸለየ ሰው፣ አምኖ የተጠመቀ ሰው ሁሉ ያባረኛል ብሎ ይጮኻል፣ ይወተውተዋል። እንዳለ ታሪክ አለ። አጋጣሚ መንገድ ላይም ስናስተምር ዞረ ዞረ ስንዞር አንዳንዴ ዞር መንገድ ላይ እናስተምራቸዋለን ሰዎች። ሐዋርያቶችም በገበያ ላይ ያስተምሩ ነበር ይላል ሐዋርያ ስራ ላይ። ጴጥሮስና ጳውሎስ ገበያ ላይ ያስተምሩ ነበር ይላል። ምክንያቱም ሰው በሙሉ ስለ ስጋ ያስባል እንጂ በዛን ጊዜ ነፍስ አያስብም። ይዋሻል፣ ይቀጥፋል፣ ዓይኔን ግንባር አድርገኝ ይላል፣ ይምላል። ስለዚህ እነኚህ ሰዎች እግዚአብሔር መርጣቸው ሲያስተምሩ ያንን መጽሐፍ አንብቤ ገበያ ዙርና ስናስተምር ራቅ ብለን ከዛ ደግሞ እንሄዳለን። ሁለተኛ ደግሞ ማንኛውም ቤተክርስቲያን ዙሪያ ስናስተምር ስለ ጠበል ዙሪያ ነው የሚያወራው ነው። መስመሩ አልለቀኩትም። የእግዚአብሔር አዳኝነት ስራ ነው አሁን እየተናገርኩ ያለሁት። የኔን ድንቅ ስራ አላልኩም። እኔ ምንም ድንቅ የለኝም። ድንቅ እግዚአብሔር ነው። አዳኝ እግዚአብሔር ነው። ፈዋሽ ክርስቶስ ነው። አሁን ስናስተምራቸው አጋጣሚ ሰዎቹ ሲሰበሰቡ ከሃይላንድ ውሃ እንገዛዋለን ከሱቅ። እግዚአብሔር እንግዲህ ስራው ረቂቅ ነው። አንድም ሁለትም ሆናችሁ በስሜ ብትሰበሰቡ እናንተ መሃል እገኛለሁ ብሎ ስለተጻፈ ያንን አንድ የእግዚአብሔርን ቃል ሰላም ለኪ እንጸልየዋለን። ጸሎት ከተደረገ በኋላ ይረጫል። ህዝበ ክርስቲያኑ መጋኞ፣ እራት፣ የተለያየ ቁርጥማት ምናምን ድኖ ይገባል።
የሚያድነው እግዚአብሔር ነው። ሰው ሰው ቢያድን ኖሮ ብርም አይበቃውም። ይሄ ድንቅ ስራ እግዚአብሔር ማለት መንፈስ ነው፣ አይጨበጥም፣ አይዳሰስም። ለሚያምነው ሁሉ ቅርብ ነው ብሏል። አሁን የማመን ጉዳይ ነው ሰውን እያስቸገረ ያለው። ሙከራ እያለ ሙከራው ነው ይቀራል። አይሞከርም። የሚሞከረው ሰው ሰራሽ ሲሆን ነው። ይሄ ሙከራ ሳይሆን ራሱ ባለቤቱ ስጋ ለለበሰ ሁሉ መድኃኒት ብሎ በጻድቁ ወይም በሐዋርያው ቅዱስ ዮሐንስ አፍ ተናግሯል። ስጋ የለበሰ ሁሉ የእግዚአብሔር መዳን ይይ ብሏል። ስጋ የለበሰ ሁሉ የእግዚአብሔር መዳን ይመልከት። ያቺ አዎ፣ አሁንም ስጋ የለበሰ ሁሉ እንዲድን የትም ቦታ ላይ እግዚአብሔር ስለፈቀደ ይህ እንዳለ ድንቅ ስራዎች አሉ። እግዚአብሔር ለመረጠ ሰው እንጂ ደግሞ ይሄ ለሁሉም አይፈቀድም። ክርስቶስ ብሏል፣ ተናግሯል፣ ቃሉ ነዋ። ረቂቅ የሆነ መንፈስ አለ እኛን የሚያከራክረን፣ ሰው እንዳይድን በአይን የማይታይ፣ በእጅ የማይጨበጥ፣ በእግር የማይረገጥ መንፈስ አለ። ይሄ መንፈስ ለመበረር ምን ያስፈልጋል? ጨክኖ ተመሙቶ ሰው የሰው ልጅ ወደ መዳን ቦታ ሚዲያ አይቶ የሚድኑ ሰዎች አሉ። ሚዲያ አይቶ ምንድን ነው የእውነት ነው ብሎ ይጠጋል። እዛም በኋላ እግዚአብሔር ስራውን ይሰራል። የወደቀውን ማሳት፣ የታረዘውን ማልበስ፣ የተራበን ማብላት የእግዚአብሔር ስራ ነው። ማን ላይ አድሮ? ሰው ላይ አድሮ። እግዚአብሔር እኮ ከላይ መጥቶ እኔ ነኝ ብሎ እነዚህ አያናግርም። በዚህ ዘመን ማለት ነው። ራሱ ባሮቹን ጠርቶ በተለያየ ስጦታ እንዲያገለግሉ ያደርገዋል። ሰው ሰው ወዶ አይጠላም። ሁለቱ መንፈሶች ይጋጫሉ። ጸላይ መንፈስና የተረገመ መንፈስ፣ ጸላያት መንፈስ ዲያብሎስ መንፈስ ቅዱስ ጋራ ማህበር የለውም። ዝም ብሎ ከሜዳ ላይ ሰው ወንድሙን ይጠላል። ሰውዬው አይደለም እየጠላለው፣ የማይታይ ረቂቅ ነው። በዛን ጊዜ ሰውዬው ላይ አድሮ የሚጠላ ይሄ መንፈስ ምን ያደርገዋል? ያበሳጫል፣ ውሸት ያስወራዋል፣ ሳይነጋ መጠጥ ቤት ይወስደዋል፣ አርብና ሮብ ያሽረዋል፣ የተለያየ ነገር ጦም ያስረዋል፣ ሳይነጋ ቡና ያስቀጠቅጠዋል። ቡና ኃጢአት ነው ብዬ አይደለሁም። ኃጢአትነት ኃጢአት ውስጥ ያስገባል፣ ጦም ያሽራል፣ ራስ ያሳምማል፣ ያፋሽገዋል። የዛር መለመኛ ነው ደግሞ ሲጀምር ራሱ። ዛርም ቡና ቀጥቅጦ ነው የሚለምኑት፣ ውቃቢ ማለት ነው። የእናቴ የአባቴ ውቃቢ እና ዛር ማለት ራሱ ከዘር የሚተላለፍ ዛር ማለት ነው። ከዘር የሚተላለፍ፣ ከእናት ከአባት የሚወረስ ባለጀበና አለ፣ ባለ በሬም የሚተረት አለ፣ በግ የሚተረት አለ፣ የሚገበር አለ። እነኚህ መንፈሶች ሰው ላይ ካረፈ በረከት ያሳጣል፣ የሰው ልጅ ያሳምመዋል። ከዛም በኋላ ያበሳጨዋል። ቤት ውስጥ ሰላም የለውም። ከዛ በኋላ ወደ ጫት ወደ ሲጋራ ይመራዋል። ከዛም በኋላ ይቆጣጠረዋል። ከዛም በኋላ ጠበል ቦታ ሂድ ሲባል ውሃ ነው ይላል። እኛ ውሃ መሆኑን እናውቃለን። ውሃ ላይ ግን የእግዚአብሔር ኃይል አለው። ውሃ መሆኑን እናውቃለን እኛ ግን የእግዚአብሔር ቃል ውሃ ላይ ሰፎ ያድናል። ሰው እንደገና ከውሃና ከመንፈስ ቅዱስ ካልተወለደ አይድንም ተብሎ ተጽፏል። ክርስቶስ ደግሞ ቃሉ ይሻራል። ማን ይሽረዋል? እሱ ሰው ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔር መንግስት አይወርስም ብሏል። ጥምቀት ደግሞ በሶስት ይከፈላል። አንደኛ በካህኑ እጅ ወንድ በ40 ሴት በ80 ማገቦ ከጎኑ የፈሰሰውን ይጠመቃል፣ ክርስትና ይነሳል። ሁለተኛ ሰው እንጨት ሆኖ የማይነድልም ሰውንም አይበድልልም። ካጠፋ በመምህሩ በንስሐ አባቱ ገብቶ ንስሐ ይጠመቃል፣ ቄደር ይጠመቃል፣ ጥሩ ሰው ይሆናል። ሶስተኛ ደግሞ ማንኛውም ሰው ከታመመ የእግዚአብሔር ቃል ጠርቶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አማትቦ ካጠመቀው አንድ ታማሚ ቤት ውስጥ ካለ አጋንንት ያባርራል። እግዚአብሔር ማለት ለእኔ አባት፣ ለቄሱ አባት፣ ለባታይ አባት አይደለም፣ የሁሉ አባት ነው። ላመነ ሁሉ አባቱ እስከሆነ ድረስ ይህንን አባት አውቀን ብንረዳ ስለ ጻድቃን ሰማዕታት ብሎ ይምረናል። ቃል ኪዳኑ የታመነ ነው። ምናልባት አንዳንድ ሰዎች ያላነበቡት ወይም ደግሞ መጽሐፍ ቅዱስ እንደ ዲሽክሬን የሚያዩ ሰዎች ሊኖሩ ይችላሉ። ይሄ ማቴዎስ 4 ላይ ያለው ቃሉ ነው፣ ይፈጸማል፣ አይደንቅንም። ወንጌልም ተሰብኳል፣ አልፎ አልፎ ይኖር ተብሎ ተደርጓል። የእግዚአብሔር መምጫ ማንም አያውቃትም። እኛ ዛሬውኑ ልናልቅ ነው ልንሞት ነው ብሎ መናገር አንችልም። መቼ እንደመጣም አይታወቅም። እኛ ምንጊዜም እንደ ሌባ እመጣባችኋለሁ ተዘጋጅቶ ቆዩን ስላለ መልካም ነገር መስራት ከኛ ላይ የሚጠበቀው ብዬ ነው የማስበው። ሁልጊዜም የሞት ደብዳቤ ተሸክመን እየተጓዝን ያለ ነው በእያንዳንዳችን ማለት ነው። ስጋ የለበሰ ሁሉ መቼ ከዚህ ዓለም ላይ እንደሚጠራ አይታወቅም። ስለዚህ አስደንጋጭ ማለት እንደኔ ማለት ነው የሚያስደነግጠው ሰው ተምሮ ወደ ቤተ እግዚአብሔር ካልተመለሰ ያስደነግጠኛል። የሚያስደነግጠኝ ይሄ ነው። ሞት አንድ ጊዜ አይቀርም። አሁን ይህን ድንጋጤ የሚዘጋ ደግሞ መንገዶች አሉ። ይህ ድንጋጤ የሚዘጋ ከክፋት ሰውን የሚመልሰው ወንጌል ነው። ወንጌል ሰው ከተማረ ከተረዳ ወንድሙ ጋርም አይጣላም፣ ውሸትም አይናገርም። ስለዚህ ምድራዊ ኑሮ ይሄ ምድራዊ ኑሮ ኃላፊ መሆኑን ይረዳዋል። ይሄ ኮንትራት ቤት መሆኑን ይረዳዋል። ከዛም በኋላ ወደ መልካምነት ይቀየራል። ይህ አስደንጋጭ የሚባለው ጉዳይ ራሳችን ከድንጋጤ እንድንወጣ መጽሐፍ ቅዱስ ተሰጥቶናል። አንብበን ተረድተን ከተረዳነውን እንደ አቅማችን ሰውን ማስረዳት ነው። ባለንበት ቦታ ላይ በዋዛ ፈዛዛ እድሜያችን እንዳንጨርስ ሁልጊዜ ከመጽሐፍ መለየት የለብንም። ሰው ልጅ መጽሐፍን ከያዘ፣ መጽሐፍ ቅዱስን ካነበበ ከወንድሙ ጋርም አይጣላም፣ በቋንቋም አይጣላም። እግዚአብሔር አንድ አዳምን ነው የፈጠረ። አንድ አዳምን ፈጠረ እንጂ ቋንቋ አልፈጠረም። ቋንቋ ደግሞ ከጊዜ በኋላ በሰው ክፋት ተደባለቀ እንጂ አንድ አዳም ስለፈጠረ ክፉ ነገር እኔ የሚያስፈራኝ በቋንቋ ሰው ሲጣላ አልወድም። እኔ ይሄ ነው እኔ የሚያስጨንቀኝ ምድር ላይ፣ ይሄ ዓለም ላይ የሚያስጨንቀኝ በቋንቋ ወንድም ወንድሙ ጋር ሲጣላ ያስጨንቀኛል። አንደኛ ደረጃ እኔ የሚያስጨንቀኝ ነገሮች አሉ። የያዙትን ይጥላሉ፣ ሌላው ይናፍቃሉ የሚባል ነገር አለ። የራሱ ሀገሩ ላይ ተቀምጦ የራሱን ቋንቋ እየጠላ ውጭ የሚፈልግ ነው ያለውን አብዛኛው። ይሄ ደግሞ አለማወቅ ነው፣ አለማወቅ ነው። የቋንቋ ባለቤት እግዚአብሔር ነው። ቋንቋን የሚጠላ፣ ቋንቋ ጋር የሚጣላ ሰው ከእግዚአብሔር ጋር ጠብ ነው። የእግዚአብሔር ስጦታ እስከሆነ ድረስ ማንኛውም ሰው የእግዚአብሔር ስጦታ የሚቃወም እግዚአብሔር ይቃወማል። እግዚአብሔር እንዳንቃወም በእያንዳንዳችን አይምሯችን እግዚአብሔር በአምሳሉ የፈጠረ ሰው ማለት ነው። በአምሳሉ የፈጠረ መልካምና ክፉ እንድናውቅ ነው። በአምሳሉ የፈጠረን እንደ ሰው መልካም የለም፣ እንደ ሰው መጥፎም የለም። ሰው መልካም ነው ያጠፋል። ግን የሚያጠፋው ወዶ አይደለም፣ መናፍስት ይዞት ነው። በአይን የሚታይ መናፍስት ይዞት ሞት የሚባል ደብቆት አውቆ ይጫወትበታል። ይህንን ከዚህ ክፉ ነገር ለማምለጥ ወደ እግዚአብሔር ቤት መቅረብ ነው። ሰው ወደ እግዚአብሔር ቤት ሲቀርብ መልካም ነገር በውስጡ ይገባል፣ ለሰውም መልካም ይተርፋል። ከማይመች ጋር አትጣመዱ ይላል፣ መልካሙን አመል ያጠፋዋልና። አንድ ሰው የሚጠጣ፣ የሚያጭስ፣ የሚበላ፣ 24 ሰዓት የሚያኝክ ይሄ ክፉ መንፈስ ይዞ ይመጣል። ከዛም በኋላ አንድ ቤት ውስጥ አንድ መልካም ሰው ካለ ያ ቤት መልካም ይሆናል። ያ ቤት ውስጥ ደግሞ ክፉ ካለ ያ ቤት በሙሉ ይበጠበጣል፣ ክፉ ይሆናል። ስለዚህ አንድ ጅል የተከለው 10 ብል አይነቅልም ይባላል። አንድ ጅል የተከለው 10 ብል አይነቅልም ይባላል። በአንዳንድ ጆሮአችን አንዳንዴ ማለት ነው ወደ ክፉ ነገር ያዳላል። መልካም ነገር ለመስማት ጊዜያችን ያልቃል። እኔ አንዳንዴ የሚገርመኝ ነገሮች አሉ የምድር ላይ ሰው ቂም እስከ 10 ዓመት አይረሳም። መልካም ነገር ለመያዝ እንኳ ደግሞ 20 ዓመት ይጨርሰዋል። እንዳሉ ነገሮች አሉ። እንዳሉ ነገሮችን ከውስጣችን እንዲወጣ ማንኛውም ሰው ስጋ ለበሰ ሁሉ እግዚአብሔር ፈርቶ ተንቀጥቅጦ መልካም እንዳገኝ ቢጠመቅ የተሻለ ነው ብዬ ነው የማስበው። ለምሳሌ ስለ ጠበል አወራሁ፣ ስለ ሲኦል ቦታ የሚያሳየው ሰዎች እነሱ ቢጠየቁ የተሻለ ነው። እኔ ያላየሁት ነገር ለማየት ጥሩ አይመጣም። ግን ክርስቶስ ምን አለ? በቆላ ነው በደጋ ነው ብላችሁ አትመኑ ይላል። ሲኦል የሚታወቀው ሰው ከዚህ ዓለም ላይ በቃኝ ካለ በኋላ ብቻ ነው የሚታየው። ሰው በቁሙ ሲኦል ካየ፣ እነኚህ ሰዎች ሲኦል ካዩ ክፉ አይሰሩ ማለት ነው። ሲኦል ያየ ሰው ክፉ አይሰራም። እሳት ስላለው ሰው ዞሮ ያስተምራሉ። መንደር ላይ ከማውራት ሲኦልን አየ ከማለት መጀመሪያ በጎረቤቱ ላይ መልካም ቢሰሩት የተሻለ ነው።
ሲኦል የሚያዩ ሰዎች ምናልባት እንደ ባላዛር ነው ቡና ቀጥቅጦ እንዲህ ሰው ላይ ምናምን የሚለው፣ ሰው ለታማሚ ለመድኃኒት ሰው አይቼ መጣሁ የሚለው እኔ አይዋጥልኝም። እዛው ቢናገር ይቀለዋል። እኔ ያየሁትን ነገር ነው የማወራ። ጌታ ከዚህ መጽሐፍ ውጭም አላወራም። መጽሐፍ ቅዱስ አይዋሽም። ከዚህ ላይ የጨመረ የቀነሰ ይላል። አሁን እምነት አፈር ለምን ያድናል ብሎ የሚያወሩ ሰዎች አሉ። ዮሐንስ ወንጌል ላይ አለ፣ ቃሉን አስቀመጠው። ዮሐንስ ወንጌል ምዕራፍ 9 ላይ ኢየሱስ ክርስቶስም ምንም በግንባሩ ላይ ዱዳ የነበረ ሰው ቀብቶ በሰሎሜ ዝና ታጠብ ብሎ ቀብቶ ዓይን አበራ ይላል። በርሜል ጊዮርጊስ ጠበል እንደሚያድነው እርግጠኛ ነኝ፣ ያምነዋለሁ። ሲኦል አየሁ በሚሉ ዙሪያ ያዩ ሰዎች ያውሩት፣ እሱ እኔ አይመለከተኝም። እሱ ያዩ ሰዎች እሱን ይናገሩት። ምክንያቱም ሰማውና አየሁት ይለያያል። ማቴዎስ 4 ላይ ያለ እኮ ቆላ ነው ብላችሁ ደጋ ነው ብላችሁ አትመኑት ይላል። በአሁኑ ጊዜ የአሁኑ ነቢይ ካለፈ በኋላ ነው የሚያወራ። የድሮ ነቢያቶች የ20 ዓመት ከፊት እስከ 20 ዓመት እስከ 100 ዓመት 500 ዓመት 200 ዓመት ነበር የሚተነበዩት። ከዮናስ በቀር ትንቢት አትናገሩ ስለተባለ እግዚአብሔር ሁላችንም መልካሙን ነገር ያስረዳል። አሁን እንግዲህ አባቶቻችን ያስተማሩን የአህያ ስጋ እንደማይበላ አስተምሮናል።
አይበላም የአህያ ስጋ?
አይበላም።
ለምን?
እንደ ኢትዮጵያነታችን እኛ አንበላ፣ መጽሐፍ ቅዱስ ስለምንከተለው። ሌላው ግን አይመለከተኝም። አባቶቻችን እስካሁን ድረስ ጥሩ ነገር ተናግረው ጥሩ ነገር መክረውን ቤተ ክርስቲያን ሰርተው አንገታቸውን ለሰይፍ አስረክበው ስለ ሃይማኖት ለመምታት ሳይሆን ተመለሱ ከኃጢአት እያሉ ነው እንጂ ሰውን እየደበደቡ አይደለም፣ ሰውን እየተሳደቡም አይደለም። ጎሳ ሳይመርጡ ቋንቋ ሳይመርጡ እግዚአብሔር ሐዋርያቶችን የመረጠው ቃል 72 ቋንቋ ይናገሩ ነበር ሐዋርያቶች። እግዚአብሔር ነው የመረጠው። ጥበብ ማለት ይሄ ነው። ሌላ ጥበብ እኔ ጥበብ ሌላ ጥበብ የማውቀው ይሄ ነው። ጥበብም የእግዚአብሔር ቃል ነው። ሌላ ጥበብ የለም ምድር ላይ። ምድር ላይ ያለው ጥበብ ሌላ እኔ የማውቀው በበኩሌ ማለት ነው። ጥበብ የእግዚአብሔር ነው። የእሱ ጥበብ ደግሞ መፍራት ነው። የጥበብ መጀመሪያ እግዚአብሔር መፍራት ነው ተብሎ ተጽፏል። ጥበብ ማለት አንድም እግዚአብሔር ጥበብ አዎ ታሪክ ነው። ጨለማውን ገፎ ይህን ፀሐይ አለቆጣሪ ያስረክበናል። ይህ ጥበብ ነው። ዳገቱንም ይህን ዳገት አሁን እዚህ ተቀምጠናል። አዲስ አበባ ዙሪያ ቅርብ ነው። አሁን ይሄ ግን ማየት አንችልም። ለምን? ተራራው አለ። ይህ እግዚአብሔር ጥበብ ነው። ማንም ሊያፈርስ አይችልም። ይሄን ንፋሱም ይነፍሰዋል። ጥበብ ነው። የማን ጥበብ? እግዚአብሔር ነው። ወደዚህ ወደ ከምዕራብ ከምስራቅ ወደ ምዕራብ የሚነፍሰውን ማንኛውም ምድራዊ አዋቂ የሚል ሰው አይመልሰው። የእሱ ጥበብ ረቂቅ ነው። አሁን በአሁኑ ጊዜ በጣም ከእግዚአብሔር ጋር ፍልስፍና መያዝ የሰው ልጅ ያደክማል። ሰው ችሎ አይፈላሰፍም። መልአክ እንኳን የእግዚአብሔርን ድንቅ ስራ አይፈላሰፍም። ሰው ደግሞ መልአክን ችሎ አይመራመርም። መልአክ አይጨበጥም፣ አይዳሰስም። ጥበብ እግዚአብሔር ነው፣ ስራው ነው። እነ ጴጥሮስም እነ ጳውሎስም ከእስር ቤት ቁልፉ እንዳለ ሆኖ ከእስር ቤት አውጥቷል። ዘበኛው ግራ ገብቶት እነሱ ውጭ ነው ሲናገሩ አይቶ እንደገና አልሸሽም፣ እንዴት ወጣችሁ ብሎ ቢጠይቃቸው የእግዚአብሔር ጥበብ ነው፣ ማንም ሊመረመር አይቻልም፣ አይመራመርም። እግዚአብሔር መፍራት ብቻ ነው። እግዚአብሔርን መፍራት ማለት ደግሞ አንደኛ በአይን የምታው ወንድምህን፣ ሰው በሰውነቱ ስታከብር፣ ሰው እኔን ስታከብረኝ አንተ ስታከብር ነው እግዚአብሔርን መፍራት ማለት ነው። ጥበብ ማለት ይሄ ነው። በተረፈ እኔ ጥሩ ልብስ ለብሼ ጥሩ ነገር አድርጌ ጥሩ ነገር እያለሁ ብሎ ከኮራን አፈር ነው፣ አይኮራም። ኩራት የዲያብሎስ ነው። ሰው ሆይ ለምን ትኮራለህ? አፈር ነህና ይላል ቃሉ። ነገ ትቢያ ነህ ለምን ትኮራለህ ይላል። ስለዚህ መልካም ስራ መስራት ይሄን ነው። በተረፈ ሐዋርያው ሲናገርም አሁን እንዳለ በእምነት የደከመ ሁሉ በእምነት የደከመውትን ሀሳቡ ላይ አትፍረዱ ተቀበሉ ይላል። ሁሉም ይበላ ዘንድ ተፈቅዶለታልና በእምነት የደከመ ነው ይላል። ሮሜ 14 ላይ ነው ይሄን ቃል የምናገኘው። በእምነት የደከመውንም ተቀበሉት፣ ሀሳቡ ላይ አትፍረዱት፣ እግዚአብሔር ነገ ያነሳዋልና አይታወቅም ይላል። አዎ አንፈርደውም። እንደ አሊ ሰዎች እንደ አሊ ይበላል፣ እንደ አሊ ነገር ይበላል የሚሉ ሰዎች ሳንፈራ መጽሐፍ አውጥተን አስተምረን እንዲመለሱ ማድረግ መሸሽ የለብንም። ጌታም ራሱ ከሰማይ የወረደ ከድንግል ማርያም የተወለደ ለአጥፊዎች ላላወቁት ሊያድን ነው የመጣ። አሁን እኛ አንዳንድ ሰዎች እናውቃለን ተምረናል ብሎ ከእግዚአብሔር ጋር የሚመራመሩ ሰዎችን መክረን እንዲመለሱ ማድረግ። በእምነት የደከመ ሰው የፈለገ ነገር ያደርገዋል፣ በኋላ ደግሞ ይጸጸታል። ስለዚህ እኛ ደግሞ ምን ያስፈልገናል? እኛም ነገ ደካሞች ነን። ዛሬ ምን እንደሚደርሰን አናውቀውም። እኔም አላውቀውም፣ አንተም አታውቀውም። ስለዚህ ምንድነው ከኛ የሚጠበቀው? መልካም ነገር የሰው ልጅን መምከር። መጀመሪያ እነኚህ ሰዎች ወንጌል አስተምረን ኖሮ ስነ ምግባር ተምሮ ኖሮ ስድብ ውስጥ አይገባም።
ካህናትን የሚሳደቡ።
አዎ፣ ስነ ምግባር አልተማረም። አንደኛ ስነ ምግባር ቢማር ኖሮ አይሳደብም። ከቤት መጀመሪያ ከቤት የተማረን ውጭ ያወጣል። መጀመሪያ ከቤት የለመደውን ውጭ ያወጣል። እነኚህ ተሳዳቢዎች ማለት ነው። መጀመሪያ ከቤታቸውም ተሳዳቢ ናቸው። ከቤት የያዙትን አመላቸውን ይዞ መጥቶ ውጭ ታየባቸው። አሁን እነኚህ አንድ ጊዜ ስለተያዙ እሺ የሚሉ ከሆነ እነሱ ስለተሳደቡ መሳደብ የለብንም፣ እኛ መምከር ነው። ይሄ እነኚህ ሰዎች ስራ ሌላ እንዳይከተል ገና ትንንሾቹ ወጣቶቹን ስነ ምግባር ማስተማር። እንዲህ ይላል፣ የተጠሩ ብዙዎች ናቸው ይላል ቃሉ፣ የተመረጡት ጥቂቶች ናቸው ይላል። ይሄ ማለት ምን ማለት ነው? መጀመሪያ የተጠሩ ብዙዎች ናቸው የተባሉ በአባትና በእናቱ አንድ ሰው ክርስትና ይነሳል። እነኚህ ገና እንግዲህ ወንድ በ40 ሴት በ80 ነው የእነሱ ክርስትና። ተጠመቁ እንጂ ያ ሰዎች ሁለተኛ ቤተክርስቲያን አልደረሱም። ስነ ምግባሩን አልተማሩም። በስሙ ብቻ መስቀለኛ አይቶ ይለብሳሉ። ጨርቃቸውን አጥበዋል፣ ውስጣቸው አልታጠበም። ሐዋርያ ጳውሎስ ምን ነበር? ይሄ ነው እኮ ተናገረ ቃሉ። ወንድሞች ሆይ ውስጣችንም ይታጠብ፣ ጨርቃችን ብቻ አንጠብ ይላል። ውስጣችን ይታጠብ፣ ጨርቃችን ብቻ አንጠብ ይላል። አሁን እነኚህ ሰዎች የሚሳደቡ ሰዎች ምንም ስለ እምነት ያልገባቸው ግርግር የሚያበዙ ዓመት በዓል ሲመጣ ብቻ ጨርቃቸውን ቀይሮ የሚጨፍሩ ናቸው። እነኚህ ደግሞ መፍረድ የለብንም። አሁንም በየቦታው ላይ ወንጌል ቢስፋፋ እነኚህ ሰዎች እንዲመለሱ ማድረግ ይቻላል ማለት ነው። የኔ ሀገረ ስብከት ነው፣ ማንም ወጥቶ እንዳይሰብኩ፣ ውጭ ላይ መስበክ ክልክል ነው፣ ይሄ እንዴት ይሆናል፣ እንዴት ይደረጋል ብሎ የሚቀቡ ሰዎች አሉ። ሐዋርያውም ተናግረዋል ይህን ቃል። ለራሳቸው እንዲመቻቸው አስተማሪ ያከማቻሉ አለ። ወንጌል ማለት ቦታም የለውም። ወንጌል ማለት ገደብም የለውም። እንዳውም ወንጌል ማለት ጠጅ ቤት ሳይጠጡ ቆሙ ዳር ማስተማር ነበር። ጫት የሚበሉት ሲጋራ መጭ ማስተማር ነበር። ሰዎቹ ይመለሳሉ። መካሪ አጥቶ ነው። የኛ ችግር ነው። የኛ ችግር ምንድን ነው ብንል ነጭ የለበሰውን ግባ እንላለን፣ ቡትቶ የለበሰው ደግሞ እናገለዋለን። ይሄ እንግዲህ ይሄ ከሆነ ምን ያደርግ ታዲያ? ነገ ጨርቅ ቀይሮ ይመጣል፣ ይሳደባል። ካህኑ ቂም አለዋ፣ አልተረዳማ። ይሄ ቂም ከውስጥ መውጣት አለብን፣ ማስገባት አለብን ውስጥ። ይሄ ጨርቅ ሁለተኛ ቡትቶ የለበሰውን ቤተ ክርስቲያን ውስጥ መከልከል የለብንም፣ እንደኔ ማለት ነው። ይሄ ሚዲያ እንዳውም አሁን ዛሬም ነገም እናገራለን። ቡትቶ የለበሱ ሰዎች ውስጥ አስገብቶ ቤተ ክርስቲያናችን ሀብታምና ጨርቅ ቀይራ መቀየር አለባት። ከኛ የሚመለከተው መስጠት አለብን። ይሄ ነው አንደኛ ያሳደበን። ደግሞ አንድ አባት እኔ አባት ተብዬ እዚያ አስተምሬ ማንኛውም ጋር ሄጄ ከእነዚህ ጋር የሚጠጣ ከሆነ እኮ ያሰድባል። በአንዳንድ ሰው ምክንያት ይላል መጽሐፍ ቅዱስ፣ በአንዳንድ ሰው ምክንያት የእግዚአብሔር ቃል ይሳደባል ይላል ሐዋርያው ቅዱስ ጳውሎስ። በአንዳንድ ሰው ምክንያት የእግዚአብሔር ቃል ይሰደባል ይላል። ካህናቱ ሁሉም ያጠፋል ማለት አይደለም። ስንቱ ሞልቷል። ካህን ማለት የእግዚአብሔር አገልጋይ ማለት ነው። እግዚአብሔርም እንዳውም ካህን ማንም ይቅርና የሰው ልጅ አይሰደብም፣ ነውር ነው። ማንም ስጋ የለበሰ ሰው አይሰደብም፣ ነውር ነው። ሰው የተከበረ ነው። ሰው ከተባለ ሰው ነው፣ የተከበረ ነው። ማንኛውም ሰው ስጋ የለበሰ ሁሉ የተከበረ ነው። ክቡር ነው። ሰው ክቡር ነው። ሰው አይሰደብም። የሚሰደበው በአገባቡ የሚሰደበው እንስሳ የሆነ መናፍስት ርኩሳን ነው እንጂ ሰው አይሰደብም፣ ነውር ነው። እና አባቶቻችንም ሲያሳድጉን አባቶቻችን ሲያስተምሩን ስነ ምግባር ጋር ሰው ሲያድግ ለሌላም ስነ ምግባሩን ያስተላልፋል፣ መልካም ሰው ያደርጋል ማለት ነው። እና እነኚህ ሰዎች አሁን ጥፋቱ ምንድን ነው? ከኛ ነው። አላስተማርንም፣ አልኮተኮትንም፣ አልመከርንም። እንዳውም ልጅህን ቅጣ አይሞትም ይላል መጽሐፍ ቅዱስ። ጥበበኛው ሰሎሞን ልጅን ቅጣ አይሞትም ይላል። ልጁን የማይቀጣ ልጁን ይገለዋል ይላል። በኃጢአት ወዲያውኑ ልጁን ይገላል ማለት በስጋ ደብድቦ ማለት አይደለም፣ በስነ ምግባር ይገላል ማለት ነው። ልጁን የማይቀጣ ልጁን ይገለዋል። ለምን እንደ ሰው አይሆንም? ዳዊትም ተናግሯል። ልጄ እባክህ ሰለሞን ሰው ነው አለ። ሰው ሁን፣ ሰው መሆን ዛሬ ነው። ሰው መሆን ዛሬ ነው። ሰውን ልጄ እባክህ፣ ልጄ እባክህን ያረጀው ሰውነቴም ከሳ ስጋዬም ከአጥንቴ ጋር ተጣብቋልና እባክህ ሰው ሁን አለ። ሰለሞን ሰው ነበረ፣ ግን አባት ለልጁ ይራራል፣ ይመክረዋል፣ ይመልሰዋል፣ መልካም ሰው ይሆናል። መልካም ለማድረግ ይህን ያስፈልጋል። እነኚህ በሚዲያ ተቆራቋሪውን የሚናገሩ ሰዎች ማለት ነው። ልጅ አባቱን አይቀጣውም። ልጅ አባቱን አይቀጣውም። ጆሮ ቢረዝም ከጭንቅላት አያልፍም። ልጅ አባቱን አይቀጣውም ሲጀመር ማለት ነው። ምናልባት ሳይንሳዊ ተምሯል፣ የተለያየ ስለ ስጋዊ ተምሮ ሊሆን ይችላል። ልጅ ምንም ቢሆን አባቱን ዝቅ ብሎ ይመክረዋል እንጂ እንደዚህ አይናገርም። አንድም የሚሰደቡ ሰዎች ማለት ነው ተቆርቋሪነት ሳይሆን ገና አልፋኝ ወጣት ስለሆኑ አልበሰሉም፣ መከራ አልቀመሱም። በእግራቸውም የ3 ሰዓት የ4 ሰዓት መንገድ ሄዶም ስለ ገዳም አልተረዱም፣ አላወቁም። እነኚህ አሁን ከዚህ ስድብ እንዲወጡ እንዲስተካከሉ ለማድረግ ምን ያስፈልገዋል? ገዳም ሄዶ ማሳየት እንዴት እንደሚተዳደር። ምን ጊዜ አባት ቂም የለውም። ቢያጠፋ ለልጁ ይራራል። እግዚአብሔር ለእኛ እንደሚራራን እነኚህ ተቆርቋሪ ለሚዲያ ተቆርቁሮ ብቻ ሳይሆን አለመብሰልም ነው። ያልበሰለ ሰው አራት ባህሪ ያለው አይደል? አራት ባህሪው ገና ስላልበሰለ ይዘላል፣ ይወጣል፣ ይወርዳል። እንደው አልፎ አልፎ የሚዲያም ስለተመቻቸው ከተማ ውስጥ ከመዞር በፊት ወጣ ብሎ አንዳንዴ ቢያዩ ጥሩ ነው ብዬ ነው የማስበው። እነኚህም ጥሩ ነው ወጣ ብሎ እንቺ እንደው ይሄ ወጣትነታቸውን ከተማ ውስጥ ከሚጨርሱ ዞሮ ቢያ መልካም ብዬ ነው የማስበው። አይ ግቢ ገብቶ እንኳን ቁራሽ እንዳያገኝ በዘበኛ የሚከለከሉ አሉ። ይህ ማንም ያውቀዋል። እኔ ምናልባት ሚዲያ ላይ ወጥቼ ስለተናገርኩ አይደለም፣ ማንም ያውቀዋል። መናገር እያፈሩ ነው እንጂ ይሄ ነገር እንዴት ይከሰታል? እኛ ቤተ ክርስቲያናችን ሀብታም ናት። ድሃን ለመሰብሰብ ሁሉም ለማድረግ ትችላለች። እንዳውም እነኚህ ክብራችን ናቸው። ቤተ ክርስቲያን ማለት የእግዚአብሔር ቤት የድሆች ማደራ፣ የድሆች በረንዳ ናት። የተራበ የሚበላ የተጠማ የሚጠጣበት ደጅ ናት። በር ላይ ከሚቀመጡ ቤተ ክርስቲያን ለምን ግቢ አያስገቡም የሚል ሀሳብ ነው የተናገርኩት። ይሄ ድርሻቸው እነሱ ያውቃሉ። አሁን ስለ ሌላ ቦታ ስለ ትግራይ፣ ስለ ኦሮሚያ፣ ስለ አማራ እንለው ድርሻቸውን እና አባትነት እነሱ ያውቃሉ። እንደ ሀገሪቷ እንደ ኢትዮጵያ የእምነት አባቶች እስከተባሉ ድረስ በሚችሉት ቋንቋ በተሰጣቸው ቋንቋ ልጆች የተመለሱ ጠቃሚ አይደለም፣ ከአባቶቻችን የወረስነው ይህ ክፋት አይደለም፣ ይህ ምድር መቆያ ናት፣ ነገ እንጠራለን፣ መቼ እንደምንጠራ አናውቅም ብሎ እንዴት ቤተክርስቲያናችን ስርዓት በመንቀጥቀጥና በፍራቻ በማልቀስ ወጣቱ ቢመክሩ ከአባቶች ድምጻቸው ቢሰማ ሰው ይመለሳል ብዬ ነው የማስበው። የአባቶች ድምፅ አይሰሙ ማለት አይቻልም። የሚሰሙ ወጣቶች አሉ፣ የሚያዳምጡ አሉ፣ የሚፈሩም አሉ። ተው ካለ በሬ እንኳን ይመለሳል። እንኳን የሰው ልጅ ይቅርና ተው ካሉ በሬ ገበሬ ሲያርስ ሾላ ውጣ ውረድ ይለዋል። ይቆማል። አብ ይላል፣ ይቆማል። እንዳበት ሰው ቢመከር ይመለሳል። አባቶች ድምፃቸውን የእርስ በራስ መነቋቋር ቀርቶ በሚችሉት ቋንቋ ሰውን ቢመክሩ ሰው ይመለሳል፣ ስነ ምግባሩም ይስተካከላል። በሽታ ይበዛ፣ ኃጢአት ሲበዛ በሽታ ይበዛል። ኃጢአት በሶ ነው። ኃጢአት ሲበዛ በሽታ ይበዛል። ብትወዱኝ ትእዛዜን ጠብቁ ብሎ የለ? ለምሳሌ እባክህ ልጄ ይሄን ባህር አትግባ ከተባለ ልጁ ዋና የማይችል ከሆነ ይሰመጣል። ጌታችንም ደግሞ እኮ መድኃኒታችን ብትወዱኝ ትእዛዜን ጠብቁ ብሎ ተናግሯል። እናት አባትን አክብር ብሏል። መጀመሪያ ከቤትም በፍጹም ልብን እግዚአብሔር አምልክ ተብሎ ተጽፏል። ሰው እግዚአብሔርን ካላመለከ አይዞ ዘረፍ እኔ ክንደኝ ሀብት አለኝ ጉልበት አለኝ ካለ ጸብ ይመጣል። የእግዚአብሔር ቁጣ ደግሞ ስጠለው እንጂ ስመታ አይታይም። በሽታ የበዛበት ምክንያት አለው። እንዳውም ቸርነቱ የበዛ ነው እንጂ እኛ አቆምን። ቸርነቱን እንጂ ያቆምን። ሰው ስንባል እኮ ለእግዚአብሔር አንመችም። መልካም ነገር ለመስራት ብዙ ጊዜ አልሰራንም። እንደ ቸርነቱ ይማረን ብለን ቁጭ ብለናል። በሽታ የበዛበት ምክንያቱም መጀመሪያ አንስተናል እኮ ከቤተ ክርስቲያን ሰው ሲሳደብ፣ አገልጋይ እግዚአብሔር ሲሳደብ ምን ያገኛል? ድሮ ሲታመማል እንጂ ጥሪ አለው። ከእናቱ ማህፀን የሚጠራ አለ፣ ከእናቱ ማህፀን የሚጠራ አለ፣ በበሽታም ደግሞ የሚጠራ አለ። ታሞ እግዚአብሔር የሚወደውን ይቆነጥጠዋል ይላል እኮ ራሱ። እግዚአብሔር የሚወደውን ይቆነጥጠዋል፣ የራሱ ሰው ያደርገዋል። እንዳውም ምሳሌ አድርጎ እግዚአብሔር ተናግሯል። ልጁ ዲቃላ አባቱ የእሱ ልጅ አይደለምና አይቀጣውም ይላል፣ አይመክረውም ይላል። እግዚአብሔር የሚወደውን ይቆነጥጠዋል ይላል። ደግሞ እንደገና እግዚአብሔር የሚወደውን ይቆነጥጠዋል፣ ልጁ ነውና ሊያድነው ይላል። እግዚአብሔር ጥሪ የተለያየ ነው። ከእናታቸው ማህፀን የሚመረጡ አሉ። ታሞ ደግሞ ገዳም ገብተው የሚመረጡ አሉ። እንደገና እግዚአብሔርን ክንድ ታሞ ድኖ በጠበሉ ዙሪያ ቅዳሴ ቆሞ አስቀድሶ ውዳሴ ማርያም ድንግልን ጠርቶ ምልጃዋን ተማጽኖ ብዙዎች ድኖ አሉ። የእግዚአብሔር ጥሪ ነው። ጳውሎስ ይህን እንድታበይ ያለው ጳውሎስ ሽባው ተተረተረለት፣ ጎባጣ ቀና፣ እውር ሙታን አስነሳ፣ እውርም በራለት፣ ብዙ ሰዎች አሳምኖ ድንቅ ስራ እግዚአብሔር እሱ ላይ ስለሰራ እግዚአብሔር ጳውሎስ እንዳይጠፋ ነው እንደዛ ያደረገው። እግዚአብሔር ጳውሎስ እንዳይጠፋ ነው እግዚአብሔር ጎኔ ጎኔን የሚወጋ መልአክ ትላክልኝ ያለው። ስለዚህ ነው እሱ ጳውሎስ ዓይን ስላበራ፣ ጎባጣ ስላቀና፣ ድውይ ስለፈወሰ ሰው ደካማ ፍጡር ነውና እንዳይታበይ ሌላ ውስጥ እንዳይገባ ነው ያን የሰጠው ስለወደደው። ይሄ እግዚአብሔር እያስተማረ ነው፣ ምልክቱን እያሳየ ነው። ቀጥታ የመዳን መንገድ እያሳየ ነው። እንግዲህ ሰው ከሚበላ ያዳላል። በስጋዊ መንፈስ የሚያውቀውን ሰው ካየ እገሌ ብሎ ይጠጋዋል። እግዚአብሔርም ደግሞ አሁን እነኚህ ቶሎ ቶሎ ከዚህ እምነት ውጭ ቶሎ የሚድኑት መንገዱ ይሄ ነው እያለ ነው፣ እያስተማረ ነው። መንገዱ ይሄ ነው፣ ይሄ መንገድ እንዳትወጡ፣ ኑ ዳኑ፣ በስጋ እንድዳናችሁ ለነፍሳችሁም ዳኑ እያለ ነው። እንግዲህ በነፍሳችሁም ዳኑ እያለ በምስጢሩ እየጠራ ነው። እንግዲህ የሚያውቅ ሰው ደግሞ ይህ ምልክት አይቶ ይመለሳል። የማይመለስም ደግሞ ያው በግድ ብሉልኝ በግድ ልጄን አግቡልኝ አይባልም ይባላል በተረት ራሱ ማለት ነው፣ እንደ ምሳሌ ማለት ነው። አሁንም ለዚህ ነው ሰው ቶሎ የሚድኑት አብዛኛ አልተነካካም፣ በመፍራት መጥቶ ጌታ ተናግሯል እኮ ያመነ ነው እኮ ራሱ ያመነ የተጠመቀ ይድናል አለ እንጂ ኦርቶዶክስ ብቻ አላለ። ያመነ የተጠመቀ ሁሉ ምን ይሆናል? ይድናል። ለዚህ ነው ያመነ የተጠመቀ ይድናል አለ። ቃሉ ነዋ። ይሄ ተራ ቃል አይደለም፣ ተራ ሰው አይደለም የተነገረ ባለቤቱ ነው። በወቅቱ ይሄ መጽሐፍ ደግሞ በወቅቱም የጻፉት አብሮ የነበሩት ናቸው። አብሮ የሚውሉ የሚያድሩ እነ ማቴዎስ፣ እነ ማርቆስ፣ እነ ሉቃስ እግዚአብሔር ያስቀመጣቸው ሰዎች ናቸው። ይሄንን እኔ ሌባ ቤት ጠብቅ ብሎ ቤት ውስጥ ቢያድረው ንብረት ውስጥ ቢያድረው ሰርቆ ይሄዳል እንጂ አይጠብቅም። ሰይጣን የሰው ልጅ ያድናል ብዬ እኔ አላምንም። ምታት ምድር ላይ ሰይጣን ምልክት ሊያሳይ ይችላል። ይሄ ዘጸአት ምዕራፍ 5 ላይ እናገኘዋለን። ሙሴና ግብፃዊ ምን ውስጥ እንደነበሩ ማለት ነው፣ እንዳደረጉት መጨረሻ መሸነፉ አይቀርም። በአህያ ቆዳ የተሰራ ቤት ጅብ ሲጮህ ይፈርሳል አሉ። ሴጣን ለጊዜ ቡግ ቡግ ይላል። የሚያጎራ አለ፣ የሚዘላ አለ፣ የተለያየ ነገሮች አሉ። ግን ለጊዜ ያደርገዋል፣ ያስመስላል፣ ዞሮ ያመዋል እንጂ ሴጣን አይድንም፣ ማዳንም አይችልም። ሴጣን ሰው የማዳን መብትም የለውም። እግዚአብሔርን ያላወቁ ሰዎች ማለት ነው። ምን አለ ዳዊት? አሕዛቦች አምላካቸው ብዙ ነው አለ። እግዚአብሔርን ያላወቁ ሰዎች አንድ ሰው ሲያወራ፣ ስለ ሴጣን ሲያወራ፣ አስመስሎ ሲያወራ ሰውዬ ልቡ ይነካል፣ ይፈራል፣ ይንቀጠቀጣል፣ ይፈራል። ፍራቻ ካገኘ ሴጣን ደግሞ ልቡ ውስጥ ይሰወራል፣ ይገባል እንጂ ሴጣን ማለት ረቂቅ ነው፣ መንፈስ ነው። አይ እንዳውም አይሳደብም ሴጣን፣ በስድብ አይወጣም። ረቂቅ ነው፣ መንፈስ ነው። ልቡ ውስጥ ይገባና ያስፈራዋል። ያላየውን አይቻሉ ብሎ ዝም ብሎ ሰው ያሳምናል እንጂ እኔ በኃይልም ያየሁትን ነገር የለኝም። ጠበል እንኳን ስናስተምራቸው ሲጮው ሲፈራገጥ ብቻ እንጂ በዓይኔ እንኳን አላየሁትም። ሰውዬ ሰይጣንን ተቃወሙ፣ እግዚአብሔርን እሺ በሉ ተብሏል። አንድ የምትጠላ ሰው አንተ የተቀመጥክበት ወንበር ጎን ሁለተኛ ወንበር ካለ ሁለተኛ አንተ ጋር አይቀመጥም። አንተ እዚህ ጋር፣ እኔ አሁን ለምሳሌ እዚህ ተቀምጫለሁ፣ ወንበር እዚህ ጋር አንድ ካለ ከኔ ጋር የሚያስማማ ሰው እኔ ጋር መጥቶ አይቀመጥም። ተጣልተናል። መንፈስ ቅዱስና መንፈስ ርኩስ ማህበር አለ፣ አይዋደዱም። መጀመሪያ አንድ ሰው ውስጡ እግዚአብሔር የሌለው ሰው ከሆነ ወዲያና ወዲህ የሚያወላውል፣ ሀብት አገኛለሁ፣ ንብረት አገኛለሁ፣ እንዲከርኩ እንዲከርኩ እያለ የሚያወላውል ሰው ሆነ ሰይጣኑ ይጠጋዋል፣ ልቡ ውስጥ ይገባል፣ ፍራቻ ያሳድርበታል፣ ያደረገ ያስመስለዋል እንጂ በእምነት ቆራጥነት አምነ እግዚአብሔር አለ ብለህ ካመንከው ወደ አንተ አይጠጋም። መተት በል፣ ድግምት በል፣ ዛሩ ላይ በል፣ ስማቸው ብዙ አለ ቢጠራ፣ ይሄንን ካማተብከው ቃል ኪዳኑ የኢየሱስ ክርስቶስ ቃል ስለሆነ፣ መስቀል የእግዚአብሔር ቃል ስለሆነ አይቀርብም። ብዙ ጊዜ ሰው የሚጎዳ እንዴት አለ፣ እንደ አዋቂ አለ፣ እንዴት አለ ያለ ብሎ አንዱን ልቡ ውስጥ ይገባዋል፣ ክፉ ነገር ያስተምረዋል፣ ያስመስለዋል፣ ያዞረዋል። ከዛም በኋላ እንዳለ ሆነ ይለዋል፣ ያውጃል። የውሸት አዋጅ ማለት ነው። እንግዲህ ከሰይጣን ላይ ውሸት ብቻ ነው የሚገኘው፣ እውነት አይገኝም። የውሸት አባት ነው እሱ፣ የታወቀ ነው። እንዳውም የውሸት አባት ነው፣ አዋ የሐሰት አባት የሚለው ይሄ ነው። ሌላ ሰው ከጸለየ፣ ቃሉን ከጠራ፣ ከጸለየ ወደ ፈተና እንዳትገቡ ትጉና ጸልዩ አልተባለ? ሰው ከጸለየ ስሙን ከጠራ እንዴት ይገባል? እናንተ የእግዚአብሔር ቤት ናችሁ ነው እኮ ጳውሎስ። እናንተ የእግዚአብሔር ማደሪያዎች ናችሁ አላለም ያለው? የእግዚአብሔር ቤት ያልፈጠረ ፍጡር የሚገባበት ምክንያት አለው። ስራው ነው፣ ረቂቅ ነው እሱ። ረቂቅ እስከሆነ ድረስ የሰው ልጅ ይከራከራል። እንኳን እኛ ፍጡር ይቀርና ፈጣሪውን የተከራከረ ጀግና ነው። ስለዚህ ሰይጣን የሰው ልጅ ይፈትነዋል። ጥንካሬ ያስፈልጋል። አጋንንትን እምቢ በሉ፣ እግዚአብሔርን እሺ በሉ ተብሎ ተጽፏል። አባትና እናቱ ቤት ውስጥ አምልኮ ባዕድ የሚያመልኩ ከሆነ ዛር የሚባል አለ። ከዛር የሚወረስ ነው። ዛር ወላጅ ማለት ነው። ከእናት ከአባት እስከ ስምንት ትውልድ ይሄዳል። ማንም አያግደውም። ልጁ ቤት ጠበል ቦታ ልጆቹ ጠበል ቦታ ይሄዳሉ። እናትና አባቱ ደግሞ በመጀመሪያ እግዚአብሔር ውስጣቸውም የለም። ለስሙ ብቻ ያመልካሉ፣ ማህበርም ይጠጣሉ። አመት በዓል ሲመጣ ጨርቃቸውን ነጠላ መስቀለኛ ለብሶም ዝማሬም ያጨበጭባሉ፣ ይሄዳሉ። ነገር ግን ተመልሶ ሌላ አምልኮ ባዕድ ከቤታቸው ይኖራል። ያን ከእናትና ከአባቴ ውርስ ነው የመጣ ነው፣ እንዴት ላድርግ ብሎ ይሰራል። በዛን ጊዜ ከመንፈስ የተወለደ መንፈሳዊ ነው፣ ከስጋ የተወለደ ስጋዊ ነው ተብሎ ተጽፏል። እዛ ጋር እነሱ የሚገብሩት እሱ መንፈስ ነው፣ ረቂቅ ነው፣ አይታይም። ጠቅ ያደርገዋል። ቤት ውስጥ ይገበራል። ልጆቹ ደግሞ እዚህ ጠበላ ውስጥ መከራ ያዩታል። የአባት ዕዳ ለልጅ ይተርፋል።
ምድር ላይ አባቱ ወይም በተለያየ በባንክ ከወሰደ አንድ ብር ብድር የሰው ዕዳ ካለ ያንን ዕዳ ልጁ ይከፍላል። ቤቱ ካለ ቤቱ መውረስ አይችልም። አሁንም አጋንንቱም ቤቴ አልወጣም እየካደሙኝ ነው ልና ለጊዜ እዚህ ጮህ ለቋል። በኋላ ሄዶ ይጣበቅበታል። ከቤት አልተነቀለማ። አንድ እንጨት ለማድረግ ስሩ መንቀል ነው። እንደውም እኔና ቤቴ እግዚአብሔር እናመልካለን ተብሎ ተጽፏል። እናንተስ የምታመልኩትን ምረጡት፣ እኔና ቤቴ እግዚአብሔር እናመልካለን የተባለው ግድግዳ አይደለም። ከነ ቤተሰቡ ሰው እግዚአብሔር ሲያመልክ ሰላም ያገኘዋል። እንደውም ለዚህ ቤት ሰላም ሆኗል አላለም እንዴ? ዛኪዎስን ለዚህ ቤት ዛሬ ሰላም ሆኗል። ለዚህ ቤት የተባለ እኮ እንዳለ እዛ ውስጥ ቤተሰቡ ማለት ነው። ይሄ ነው አንደኛ ደረጃ። ቤተሰቡ በሙሉ አጋንንቱን ከካዱ፣ እግዚአብሔርን ካመኑ፣ እግዚአብሔርን ከተማጸኑ እግዚአብሔር ለወዳጁ ቅርብ ነው። አሁን ወዲያው ድኖ ለቆ የሚሄድ ሰው ይኖረዋል። እርግጥ ነው። አንድ ሰው ተይዞ ታሞ መጥቶ ከዳነ በኋላ የተያዘበት ላይ ተመልሶ እንደገና በተያዘበት ላይ እንደገና ተመልሶ ያ ስራ ከሰራለት የወጣው አጋንንት አንድ የነበረው ሰባት አዘጋጅቶ ሰውዬ ምን እንደሚሰራ ያ የስሮ ድሮ የተያዘበት ስነ ምግባሩ ከተመለሰ ሰባቱ አጋንንት ይገባበታል። ከፊተኛ የኋለኛ ይብስበታል። ብዙውን ጊዜ ደግሞ የማይድኑበት ለዚህ ነው። አብዛኛው ከበፊቱ ኋለኛ ይብስበታል ይላል። እስከ መጨረሻ የጸና ያድናል የተባለው ለዚህ ነው። የእግዚአብሔር ድንቅ ስራ ነው። በአንድ ቀን የሚያድነው እሱ ነው። በ3 ቀን የሚያድነው እሱ ነው። ሰው ሰው ቢያድን ኖሮ ብርም አይበቃውም። ሰው በብርም አይዳንም። የሚዳነው ሰው በእምነት ነው። ለመዳንም የሚያስፈልገውም ጌታችን መድኃኒታችን ተናግሯል። ሐዋርያቶችም ጠይቋል። እግዚአብሔርን ጠይቆ በኢየሱስ ስም አሉት። በኢየሱስ ስም ሳሉት ሳቅባቸው ነው የሚለው። ማቴዎስ 17 ላይ 19 አካባቢ ላይ እናገኘዋለን። እናንተ እምነተ ጎደሎች የሰናፍጭ ቅንጣት እምነት ቢኖራችሁ ይህን ተራራ ነው ብትሉ ተነቅሎ ይመጣል አለ። ተራራ በብዙ ይመሰላል። የትልቁ አጋንንት እምነት የሰናፍጭ ቅንጣት እምነት ቢኖራችሁ አለ። ሰናፍጭ እንግዲህ በጣም ድቃቂ ናት። እቺን ያህል ድቃቂ ናት። እቺን ያህል ቅንጣት ቢኖራችሁ ተራራ ነው ብትሉ ተነቅሎ ይመጣል አላቸው። እስከ መቼ ከእናንተ ጋር እኖራለሁ አለና እንዳለ ክፉ መንፈስ እኛ ተምን እንዳውም እኛ ተምን አላወጣንም አሉት። የእምነታችሁን ጉድለት አይቶ ነው አለ። ግን እንዳለ ክፉ መንፈስ በጾም በጸሎት እንጂ ከሰው ላይ አይወጣም አለ ባለቤቱ። እንዳለ ክፉ መንፈስ በጾም በጸሎት እንጂ ከሰው ላይ አይወጣም አለ። አንደኛ ጾም ያስፈልጋል፣ ጸሎት ያስፈልጋል። ሰው ጾሞ ካልጸለየ ዋጋ የለውም። ጾም ማለት በስውር መጾም፣ ጾመኛ ነኝ ሳይሉ በውስጣችንም አምነን የአርማ እህል ላይ እስከ 9 ሰዓት ድረስ ጾሙ ነገር እያወሩ ጾም አይባልም። ነገርን መጾም ሁሉንም ማድረግ የፍቅር አምላክ ኢየሱስ ክርስቶስ ፍቅር አባት ይህን አስተምሮናል። ይህን ያስተማረውን ስንሰራ ክፉ መንፈስ ከኛ ላይ ይርቃል ማለት ነው። እግዚአብሔር ወንጌል ካስተማረው በሽታ አስተማሪ ይበልጣል። ወንጌል ካስተማረው በሽታ አስተማሪ ይበልጣል። ወንጌል ሰው በሰውነቱ ሲመለከት ይሄ ሰውዬ ምን ይላል ብሎ ያስባል ሰው። ሁሉም አንድ ላይሆን ይችላል ሰው። በሽታ ግን ካስተማረው ይጠነክራል። እንዴት ተደርጎለታል? ሐኪም ቤቱም ዞሮ አይተዋል። የተለያየ ጠንቋይ ቤቱም ዞሮ አይተዋል። የተለያየ ነገር አይተዋል። ሁሉም አዳርሶ በመጨረሻ ላይ ወደ አዳኝ ጌታ ወደ መድኃኔዓለም ቤት ስለገባ ያ ሰውዬ ጠንካራ ሆኖ ይቆያል።
ጳውሎስም አይኑን ሸፍኖ ክርስቶስ ለምን ታሳድደኛለህ ብሎ አይኑን አሳውሮ ነበረ 3 ቀን። ከዛ በኋላ እግዚአብሔር ካደረገው ሰውም ጠበል ቦታ ሄዶ ዞሮ ዞሮ የትም ቦታ ላይ ገንዘቡን ጨርሶ ንብረቱን ጨርሶ ስለዳነ እምነቱ ጠንካራ ይሆናል፣ አስተማሪ ይሆናል። እኔ ድኛለሁ ብሎ ይመሰክራል። ድንቅ ቦታ አይቻለሁ፣ ድነት ቦታ አይቻለሁ ብሎ ይመሰክራል። ሲመሰክርም ደግሞ ሰውዬ አልጋ ቁራኛ የነበረው ወይም ደግሞ ሰርቶም በረከትም አጥቶ መስራትም የማይችል ሰው ጎረቤቱም ሊሆን ይችላል። እንዴ በጠበለው ክዳድ ብሎ ብዙ ሰው ያገኛል። እሱም አስተማሪ ማለት ነው። ይሄ አስተማሪ ተብሎ ይጠራል። የማን አስተማሪ ነው? የእግዚአብሔር ጥሪ አስተማሪ ማለት ነው። ሁሉም ነገር የእግዚአብሔር ጥሪ ነው። ስራቸው ሴጣን ስራቸው ወንድም ያስጣላል፣ ውሸት ያናግራል። ሴቶች ላይ ወንድ ተመስሎ አብሮ ይኖራል። ትዳር እንዳይዙ ያደርጋቸዋል። ሴቶች ደግሞ ወንድ ደግሞ ሴት ተመስላ አብራ ትኖራለች። ትዳር እንዳያገቡ ያደርጋል። ይኸው ሴጣን ማለት ነው። ዲያብሎስ ሴጣን ይቀያየራል። ወንድሞች አይደንቃችሁ ይላል መጽሐፍ ራሱ፣ አይደንቃችሁ ይላል ጳውሎስ ራሱ። ይቀያየራል። በወንድ ላይ ሴት ተመስሎ አብሮ ይተኛል ሌሊት። በሴት ላይ ወንድ ተመስሎ አብሮ ይተኛል። ጠበል እንዳይሄዱ ይከለክለዋል፣ መለሊት ይመታዋል። ሌላው ደግሞ ሳይነጋ እንደ ተዋሕዶ ኦርቶዶክስ ቤተክርስቲያናችን ስርዓት ሳይነጋ አርብና ሮብም ቡና ያቀጠቅጠዋል፣ ይበላል። ካሁን በኋላ ያስቀረዋል፣ እንቅልፍ ይለቅበታል፣ ስሙ እንዳይጠራ ያደርገዋል። እንደገና ደግሞ ሐሜት ያስወራዋል፣ ጉቦ ያስበላዋል፣ አላየሁትም አይቻለሁ ያሰኛል። ባልና ሚስት አንድ ላይ እንዳይኖሩ ያደርጋል። አንድ ላይ እንዳይኖሩ ሕገ እግዚአብሔር እንዳይፈጽሙ ያደርጋል። ይሄ ያጣላል፣ ያኛካኝከዋል፣ ኩራት ያሳድርባቸዋል። ከዛም በኋላ እሱም እኔ ይላል፣ እሷም እኔ ትላለች። ሁለቱ ያጣላል፣ ዝሙት ያሰራል ከፈለገ። ይሄ ክፉ መንፈስ ተብሎ ይጠራል። ልጅ ለመከልከል ነፍስ ለመፍጠር መከልከል አቅም የለውም። ነፍስ ማንም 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 ፍጡር ነፍስ አይፈጥርም። ፈጣሪ ክርስቶስ ነው። ነፍስ የሚፈጥረው እግዚአብሔር ነው። ልጅ የሚሰጠው ክርስቶስ ነው። ልጅ እግዚአብሔር ሰጠው ይላል መጽሐፍ ቅዱስ። ልጅ እግዚአብሔር ሰጠው ይላል። ግን ጻድቃን ሰማዕታት ያማልዳሉ፣ ያሳርቃሉ፣ ያገናኛሉ። ጸሎታቸው በር ይከፍታል። አንደኛ ወጣትነታቸው እድሜ ጨርሰው በተለያየ መሳሪያ ክኒን ውጠው ውጠው በመርፌ ተወግተው ልክ ሀሳባቸውን ከፈጸሙ በኋላ ልጅ ይፈልጋሉ። በጉብዝና ወራት ፈጣሪን አስብ ተብሎ ተጽፏል። ሰው ግን ደካማ በመሆናችን ወይም ደግሞ ደካማ በመሆናችን ሰው ስንባል ልዝለለው ልመረው በጣም እኔ ቆንጆ ሰው ሊሆን ብላ ሴትዮዋም ስትዘል ትቆያለች ትቆያለች። እሱም እንደዚሁም ተጠቃሚ መርፌ ምናምን ይልና ይከለክላታል። እድሜው ካረፈ በኋላ ልውለድ ብላ መከራታለች። ከዛም በኋላ ልጅ አጣሁ ብላ ለሰይጣን ታማካኛለች። ያ ከተጠመቀች በኋላ መንፈሱ ይለቀዋል። እግዚአብሔር ጸጋ ያድርበታል። ከዛም በኋላ አጋንንቱ ከነሱ ይሸሻል። እግዚአብሔር ልጅ ይሰጣቸዋል።